ወደ ቤንሻንጉል ጉሙዝ ክልል ነው የምንወስዳችሁ። የጉሙዝ ሕዝቦች ዴሞክራሲያዊ ንቅናቄ ታጣቂዎች ላይ በመተከል ዞን ውስጥ በመንግስት ኃይሎች ተከፍቶ ነበር የተባለው ተኩስ ካለፈው ቅዳሜ ጀምሮ መቆሙን የጉህዴን ሊቀመንበር ገለጹ። የቤንሻንጉል ጉሙዝ ክልል መንግስት በበኩሉ በታጣቂዎቹ ላይ የተጀመረው የህግ ማስከበር ዘመቻ እርምጃ ለጊዜው እንዲቆም የተደረገው በመንግስትና ጉህዴን መካከል የተጀመረውን የእርቀ ሰላም ሂደት የተሳካ ለማድረግ መሆኑን ገልጸዋል። ቃል አቀባዩ ጨምረው እንደተናገሩት በታጣቂዎቹ ላይ የተከፈተ ተኩስ የለም። በሰላማዊ ሰዎች ላይ የሚፈጽሙትን ትንኮሳ ለማስቆም የተደረገ የተወሰደ እርምጃ ነው ብለዋል። ናኮር መልካ ዝርዝር አለው።
በቤኒሻንጉል ጉሙዝ መተከል ዞን ውስጥ በሚንቀሳቀሱ ታጣቂዎች ላይ ከሚያዝያ 1 እስከ ሚያዝያ 7 2014 ዓ.ም ድረስ ተከፍቶብናል ያሉት ተኩስ ከባለፈው ሳምንት ቅዳሜ ጀምሮ መቆሙንና ላለፉት 4 ቀናትም ምንም አይነት የተኩስ ድምጽ አለመስማታቸውን ነው የጉህዴን ሊቀመንበር አቶ ግራኝ ጉደታ ለአሜሪካ ድምጽ የተናገሩት።
ትላንትናም ትላንት ወዲያም ይሁድም ሰኞም ዛሬም የለም። ደውለዋል፣ ልጆቹም ደውሎልኛል ጠዋት ለጊዜ ቆሟል።
የቤኒሻንጉል ጉሙዝ ክልል መንግስት በታጣቂዎች ላይ የተጀመረው የህግ ማስከበር እርምጃው ለጊዜው እንዲቆም የተደረገው በመንግስትና ጉህዴን መካከል የተጀመረውን የእርቀ ሰላም ሂደት የተሳካ ለማድረግ መሆኑን ገልጿል። የክልሉ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ መለሰ በየነ ቀድሞውንም ተኩስ ተከፍቶባቸው ሳይሆን የህግ ማስከበሩ እርምጃ ሲወሰድ የነበረው በታጣቂዎቹ የሚደረጉ ትንኮሳዎች በመኖራቸው ነው ይላሉ።
እኛ አሁንም ቢሆን ተኩስ መክፈት አንፈልግም። ተኩስ እንዲቆም ነው የምንፈልገው። ሰላማዊ ውይይት ነው የምንፈልገው። ይሄ የቆየ ባህሪያችን ነው እንደ ክልል መንግስት። ሁሉም አካባቢዎች ላይ ስርዓት ማስያዝ ግን ያስፈልጋል። በቃ ይሄ ታጣቂ ነኝ የሚለው ህገወጥ ድርጊት ለመፈጸም ዝግጅት የሚያደርግ፣ በተጨባጭ ተንቀሳቅሶ ንብረት ለመዝረፍ ዝግጅት እያደረገ እየዘረፈም ይሄን ስርዓት ማስያዝ ነው። በክልሉ ጉዳይ ላይ ሁላችን የሚመለከተናል ብለን እስከ ተግባባን ድረስ ተሽሎክልኮ በዚህም በዚህም እየመጣ ጥቃት ለማድረስ ሌላ ችግር ለመፍጠር የሚያደርገውን አካል የክልሉ ጸጥታ መዋቅርና በየደረጃ ያለው ጸጥታ መዋቅራችን መከላከል ተፈጥሯዊ ባህሪ ነው እንጂ እኛ ንጹሐንና ወደ ሰላማዊ እንቅስቃሴ የሚመጡ ሰዎች ላይ ምንም አይነት ተኩስ አልተከፈተም።
በካማሺ ዞን ውስጥ በመንግስትና የጉህዴን ታጣቂዎች መካከል በባህላዊ መንገድ የተደረገው እርቀ ሰላም የሰመረው በጉህዴን አመራሮችና የክልሉ መንግስት ከፍተኛ ጥረት መሆኑን የጠቆሙት አቶ መለሰ በመተከል ግን ከጉህዴን አመራሮች ይሄ ጥረት አልታየም ብለዋል። የጉህዴን ሊቀመንበር የመጓጓዣ አገልግሎት ችግር ወደ መተከል ለማቅናት አለመመቸቱን ላቀረቡት ቅሬታም አቶ መለሰ ምላሽ ሰጥተዋል።
ጉህዴን አመራሮችና ሊቀመንበሮቹ ሙሉ በሙሉ ወደ መተከል ሀሳባቸውን አዝሮ ልክ እንደ ከማሺ የመተከሉን ያለውን environment ቶሎ በአጭር ጊዜ ተፈቶ ውይይት የሚያስፈልጋቸው ጉዳዮች ጋር ካሉ ከዚህ አካላት ጋር መወያየት መፍታት የሚቻል ነገር ካለ የክልሉ መንግስት ህግና ስርዓትን ተከትሎ የሚፈታበት ሁኔታዎች እንዲፈጠሩ ነው በእኛ በኩል ያለው እንጂ በማንኛውም ሰዓት የክልሉ መንግስት እውነት ሰላም አውርደው የመጨረሻ ከዚህ በኋላ በቀጠናው ላይ ምንም አይነት ተኩስ ድምጽና የጥይት ድምጽ የማይሰማበት ደረጃ ላይ ከደረሰ ዛሬም ሙሉ እርቀ ሰላም ማውረድ ይችላል። የሚጠየቀውም ጥያቄ በአግባቡ ህግና ስርዓትን በተከተለ መንገድ ምላሽ ይሰጣል። ጊዜ አይወስድበትም ክልሉ መንግስት።
አቶ ግራኝ በበኩላቸው እርቁን የሰመረ ለማድረግ በመንግስት ኃይሎች እጀባም ቢሆን ምክትላቸው አቶ ደርጉ ፈረንጅ ወደ አሶሳ ማቅናታቸውን ጠቁመው ሁኔታዎች እንደተመቻቹ እርሳቸውና ሌሎችም አመራሮች ወደ አሶሳ ከዚያም እርቁ ወደሚካሄድበት ግልገል በለስ ከተማ የሚያቀኑ መሆኑን ገልጸዋል። አቶ ግራኝ አሁንም በክልሉ መንግስት ላይ ቅሬታ እንዳላቸው ገልጸዋል።
የጠየቅነው አመራሮቻችን እና አጠቃላይ ምሁራን የሚባሉ ታስሮ የሚገኙ መተከል ላይ አሶሳ ላይ አመራሮቻችን ይዛ የታሰሩ ማዕከላዊ ኮሚቴያችን የጉባ ወረዳ፣ የማንዶራ ወረዳ፣ የቡላን ወረዳዎች አልተፈቱም እስካሁን ድረስ። ስለዚህ እርቁ አሁን በዚህ በአጭር ጊዜ ነው መተከል የምናደርገው እና እነሱ መፈታት አለባቸው።
አቶ መለሰ የጉህዴን ሊቀመንበር ላነሱት ቅሬታ ሲመልሱ
ሌሎቹ የሚፈቱበትን ሁኔታ በቀጣይ መነጋገር መወያየት ይቻላል። ህግና ስርዓትን ተከትሎ የጸጥታ ስጋት የሆነ ያለውን ቡድን totally ወደ ሰላማዊ፣ ወደ እርቅ፣ ወደ አብሮነት እናመጣለን ነው የተነጋገርነው። ይህንን ተግባራዊ ያደርጉና በተለያየ ምክንያት በጸጥታ ችግር ተጠርጥረው የተያዙ የተከሰሱ ሰዎች ካሉ የህግ አሰራር አለው። የህግ ground ኡን ተከትሎ የሚመለስ ምላሽ ነው የሚሆነው።
በቤኒሻንጉል ጉሙዝ መተከል ዞን ባለፉት 3 ዓመታት ውስጥ ታጣቂዎች ባደረሱት ጥቃት በርካቶች መገደላቸውንና በመቶ ሺዎች የሚቆጠሩ ደግሞ ከቤት ንብረታቸው መፈናቀላቸውን ከጥቃት የተረፉ እማኞችን በመጥቀስ ስንዘግብ መቆየታችን ይታወሳል። በክልሉ መንግስትና ጉህዴን መካከል የሚደረገው እርቀ ሰላምና በጠረጴዛ ዙሪያ የሚደረገው ውይይት በዞኑና ክልሉ ለረጅም ጊዜ የቆየውን የሰላም እጦት ችግር ይቀርፋል ተብሎ ይታመናል። ለአሜሪካ ድምፅ ናኮር መልካ ከአምቦ።
ወደ ተከታዩ ዘገባችንን እንውሰዳችሁ። ወደ አዲስ አበባ። አዲስ አበባ የሩሲያ ኤምባሲ ፊት ለፊት ዛሬ ወደ ታየ ሰልፍ ነው የምናልፈው። ላለፉት ጥቂት ቀናት ኢትዮጵያውያንን ለምልመላ ይፈለጋሉ በሚል በተዛመተ ወሬ ምክንያት አዲስ አበባ በሚገኘው የሩሲያ ኤምባሲ ፊት ለፊት ተሰልፈው እንደሚገኙ በዚያ ተገኝቶ የአሜሪካ ድምጽ ዘጋቢ ያነጋገራቸው አስተያየት ሰጪዎች ተናገሩ። በመቶዎች የሚቆጠሩት ኢትዮጵያውያን የሩሲያ ኤምባሲ ከዩክሬን ጋር ባለው ግጭት የሰራዊት ምልመላ አለ የሚል ወሬ መስማታቸውን እና ለዛም ለምዝገባ መምጣታቸውን ለአሜሪካ ድምጽ ተናግረዋል። የሩሲያ ኤምባሲ ኢትዮጵያውያኑ አጋርነታቸውን ለመግለጽ የወጡ የሚል የምልመላ ዜናውን ሲያስተባብል፣ የዩክሬን ኤምባሲ ደግሞ በጉዳዩ ላይ ምላሽ ለመስጠት እንደማይፈልግ ተናግሯል። በሌላ በኩል በኢትዮጵያ የሩሲያ ኤምባሲ ማምሻውን ባወጣው መግለጫ ኢትዮጵያውያኑ እያሳዩት እንደሆነ ስለገለጸው እና ዩክሬንን በሚመለከት በተባበሩት መንግስታት ድርጅት መድረኮች ላይ በቀረቡ የውሳኔ ሀሳቦች ላይ የኢትዮጵያ መንግስት ለሩሲያ ፌዴሬሽን ሰጥቶታል ስላለው ድጋፍ ምስጋና አቅርቦ፣ ይሁን እንጂ ዲፕሎማሲያዊ ግንኙነቶችን በሚመለከት በወጣው በ1961 የቪየና ስምምነት መሰረት የውጭ ዜጎችን ለሩሲያ የጦር ኃይሎች መመልመል የዲፕሎማሲያዊ ተልዕኮ አካል አለመሆኑን አመልክቷል። በመሆኑም በሩሲያ ጦር ኃይሎች ውስጥ ለመመልመል የሚቀርቡ ምንም አይነት ማመልከቻዎችን እንደማይቀበልም ኤምባሲው ባወጣው መግለጫ አስታውቋል። ዛሬ ወደ ሩሲያ ኤምባሲ አካባቢ ሄዶ የነበረውና የሩሲያን ኤምባሲ ቃል አቀባይ ያነጋገረው ገልሞ ዳዊት ዝርዝር ዘገባውን እንደሚከተለው ያሰማናል።
ላለፉት ቀናት በማህበራዊ መገናኛ ብዙኃን ሲዘዋወር የነበረው ዜናን ተከትሎ በርካታ ኢትዮጵያውያን በአዲስ አበባ የካ ክፍለ ከተማ ቀበና አካባቢ በሚገኘው የራሻ ኤምባሲ ለውትድርና ምልመላ በሚል ሰልፍ ላይ ናቸው። የአካባቢው ነዋሪዎች ለቪኦኤ ላለፉት ቀናት በርካታ ወጣቶች በኤምባሲው ሰልፍ ላይ ለውትድርና ምልመላ በሚል ተሰልፈው እንደነበሩ ማየታቸውን ገልጸዋል። ዛሬም ጠዋት እንዲሁም ከሰዓት ላይ ኢትዮጵያውያኑ በኤምባሲው በር ሰልፍ ላይ ነበሩ። ፈለቀ ገብረ ኪዳን የአዲስ አበባ ከተማ ነዋሪ ነው። በኤምባሲው በር ላይ ነበር ያገኘሁት።
የቀድሞ ወታደሮች ነን። ስራ ማግኘት ስላልቻልን አሁን እዚህ የራሻ ኤምባሲ ይቀጥራል ተብሎ በተነገረን መሰረት ዶክሜንታችን ይዘን መጥተናል።
ምንድን ነው ይዘህ የመጣኸው?
የሰራዊት ቤት መልቀቂያ ማስረጃ ይዤ መጥቻለሁ። ለአንድ ለ10 ምናምን ዓመት አገልግያለሁ። አሁን ግን የእንጀራ ጉዳይ ሆኖ በተነገረን መሰረት እዚህ ራሻ ኤምባሲ ውስጥ ቅጥር አለ ስለተባለ መጥተናል። አሁን መጥተን እየተጠባበቅን ነው። አንዴ ሞላ ይሉናል፣ አንዴ እንትን እያሉ ነው። ያው እያንገላቱ ነው እንግዲህ።
የ50 ዓመት ጎልማሳው ፈለቀ ገብረ ኪዳን ላለፉት 3 ቀናት በኤምባሲው ደጃፍ ተሰልፎ ለመመዝገብ ቢሞክርም እንደመጣ ምን አገኘህ ታዲያ?
እንግዲህ መጥቻለሁ። ብዙ ሰዎች አሉ። ዛሬ ሞልቷል የሚል ሀሳብ ነው እንግዲህ ያለው። እስካሁን ድረስ ዝም ብሎ ተስፋ ቆርጠን ቆመናል።
አሁን ትጠብቃለህ ወይስ ትሄዳለህ?
እድሌን ለመሞከር ነገ ጠዋት እመጣለሁ። እንግዲህ 3 ቀንም 4 ቀንም 5 ቀንም የሚፈለገው 16,000 ነው ይባላል፣ 30,000 ነው ይባላል። እስካሁን የተረጋገጠ ነገር የለም። ግን እንደ ማንኛውም ሰው ህዝቡን ታያለህ ምን ያህል ህዝብ እንደሞላ፣ ነገ ከነገ ወዲያ ደግሞ ምን ያህል ሰው እንደሚበዛበት ደግሞ ይበዛልና እኛም እንደ ሰው ሰው እንደሚሆኑ እንሁን ብለን ነው አሁን እዚህ የመጣ ነው።
መስፈርቱን ጠይቀሃል ምን እንደሆነ? ግን
መስፈርቱ የቀድሞ ሰራዊት የሰራዊት ቤት ማስረጃና የቀበሌ መታወቂያ ካለ ትገባለህ ነው የሚለው።
ተስፋ ምንድን ነው?
ከተቻለ የምትሄድበትን መንገድ ከተመቻቸ መሄድ ነው። ካልተመቻቸም ደግሞ እንደ ማንኛውም ሀገር ለመኖር ነው።
ወጣት ቴዎድሮስ ስሜ የቀበና አካባቢ ነዋሪ ነው። እሱም ላለፉት ቀናት በኤምባሲው ደጃፍ ሲያስተውል የነበረውን ነገር እንዲህ ያስረዳል።
እኛም እዛው አካባቢ ነን። እንደውም እኛ እዛው ሰፈር ሆነን አልሰማንም ነገሩ። ከሌላ አካባቢ አብዛኛውን ወጣቶች እየመጡ ያው የቀድሞ ወታደር የሆናችሁ ምናምን ነው የሚለው መሰለኝ መስፈርቱ። ለራሽያ ወታደር ለመሆን ሲመዘገቡ ነበር በግፊያ ማለት ነው። እና እነዛን ነገሮች አይተናል። አንድ 8 ቀን 10 ቀን ይሆነዋል ከመጣ እና ዶክመንቶች ይዘው ምናምን ነው ሲመጡ የነበረው። ወረቀቶች ይዘው ነው የሚመጡት ሊመዘገቡ ማለት ነው። እና እነዛን ነገሮች እያየን ነበር ሰሞኑ።
ምን አይነት ሰዎች ናቸው?
አብዛኛውን ወጣቶች አሉ። እንደው አቋም ስታይ እድሜያቸው ረጅም እድሜ ከደርግ ጋር ምናምን የተዋጋ እንኳን አይደለም የመጣው ወጣት ነው አብዛኛው። እና እነሱ ናቸው ምዝገባ ላይ ሲጋፉ ምናምን የነበረው ማለት ነው። በየቀኑ ነው የሚመጣው። ከዛሬ በኋላ ከ2 ቀን ከ3 ቀን በፊት የነበረው ሰው ብዙ ነው። ከራሻ ኤምባሲ እስከ ትምህርት ቤቱ በር ድረስ የነበረ ነው ሰልፉ ራሱ የነበረው።
ሰው ያስተናግዳቸው ነበር ወይስ እንደዚሁ ነው ተሰልፈው የነበሩት?
ያው እኛ አስፋልት ላይ ሆነን ስለምናይ ውስጥ ላይ ብዙ ሰው አይታየንም። በር አንድ በር ነች የምትከፈተው፣ document ነው ሲሸጋገር የምታየው።
ወጥቶ ያናገራቸው አካል ታይቷል?
አንዴ የሆነ ፈረንጅ ብቻ ቀርጾ ሄዷል። በዚህ ከአስፋልት ላይ ራሽያ ይሁን ምን ይሁን አናውቅም። ዛሬ ነው እንደውም ሲበትን የነበረው ፈረንጅም ነበረ። በቃ ጨርሰናል እያለ ሲበትኑ የነበሩት እነሱ ናቸው።
አንተ ለመመዝገብ አልሞከርክም
እንዴ? እኔ ለሀገሬ ሳልዘምት ለሌላው የምዘምተው ምን ዕዳ አለብኝ? ሲጀመር የኛ ህዝብ በጣም እኔ ስናደር ነበር እንደ ራሴ ማለት ነው። እንደ ሰውኛ መከላከያ አመት ሙሉ ወታደር መከላከያ ሁኑ እያለ ሲለምን ያልተመዘገበ ለራሽን ሲያጎበድር ነበር አበሻው ማለት ነው። እና በጣም ስናደር ነበር። እና እኔ ደግሞ ያንን ደግሞ አልፈልገውም። መሆን ካለብን መቅደም ለሀገራችን ሰላም ነው እንጂ ሀገራችን ሰላም ላይ ሳትሆን ለነጭ ሲመዘገብ ነው ያየሁት ህዝቡን እና አዝኛለሁ እኔ በዚህ።
በአዲስ አበባ ያለው የራሻ ኤምባሲ ሰልፍ በኤምባሲው ደጅ እንደነበረ አምኖ ነገር ግን ሁኔታው እንደተባለው ለውትድርና ምልመላ አይደለም ብለዋል። ማሪያ ቸርኑኪና በአዲስ አበባ የራሻ ኤምባሲ የፕሬስ አታቼ ናት።
So the queue that our Russian embassy compound is just a queue of people who come to express their support and
በራሽያ ኤምባሲ የታየው ሰልፍ ኢትዮጵያውያን ለራሽያ ድጋፍና አጋርነት ለማሳየት እየተደረገ ያለ ነው። ምክንያቱም ኢትዮጵያውያን የራሽያ መልካም ወዳጆች ናቸው። ራሽያም በጸጥታው ምክር ቤት በኢትዮጵያ ጎን ቆማ አጋርነት ያሳየች ሀገር ናት። የተለያዩ ሰዎች ይህ ወሳኝ እንደመሆኑ በአካል መጥተው ማመስገን ፈልገዋል። ደግሞም አጋርነታቸውንና ድጋፍ የመስጠት ፍላጎታቸውንም ገልጸውልናል። ነገር ግን እኛ ለምልመላ አልፈለግናቸውም። በዚያም እንዲሳተፉ አናደርግም። ማንነታቸውን የሚገልጹ የተለያዩ መዝገቦች ይዘው መጥተዋል። በእርግጥ ይህ ፍላጎታቸው ነው። እኛ ግን ምልመላ አናደርግም። ምክንያቱም የዲፕሎማሲ ተልዕኳችን ይህንን አያካትትም። ደግሞም መልማይ ድርጅትም አይደለንም።
ማሪያ ኢትዮጵያውያኑ በኤምባሲው ደጃፍ የተገኙት ለራሻ አጋርነት ለማሳየት ብቻ ሳይሆን ራሻ ከዩክሬን ጋር እያካሄደችው ባለው ጦርነት በገንዘብ ለመዋጋት ነው ለሚለውም የኢትዮጵያውያኑ ፍላጎት የራሳቸው መብት መሆኑን ገልጻ ኤምባሲው ግን ያንን እያደረገ እንዳልሆነ በድጋሚ አስረድታለች።
Well, actually, since the beginning of the special operation of Russia in Ukraine,
ራሽያ በዩክሬን ላይ ልዩ ዘመቻዋን ከጀመረች ወዲህ በርካታ ኢትዮጵያውያን በስልክ፣ በኢሜይልና በአካል መጥተው አጋርነታቸውን ሲያሰሙን ነበር። ይሄ የመጀመሪያ አይደለም። መሰል ድጋፍን ላለፉት 2 ወራት ስንቀበል ነበር።
በአዲስ አበባ ያለው የዩክሬን ኤምባሲ በራሽያ ኤምባሲ እየሆነ ስላለው ሰልፍ ተጠይቆ ነበር። አንድ ስማቸው እንዲገለጽ ያልፈለጉ ባልደረባ የአዲስ አበባ የዩክሬን ኤምባሲ በጉዳዩ ላይ መልስ መስጠት አይፈልግም ሲሉ ለቪኦኤ ተናግረዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ የአማርኛ ቋንቋ ዝግጅት ክፍላችን የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባችን እናልፋለን። ወደ አማራ ክልል ነው የምንወስዳችሁ። ከ2013 የ12ኛ ክፍል ብሔራዊ መልቀቂያ ፈተና ጋር በተያያዘ በተማሪዎች ለተነሳው ቅሬታ የተሰጠው ምላሽ አጥጋቢ አይደለም ሲል የአማራ ተማሪዎች ማህበር አስታወቀ። በትምህርት ሚኒስቴርም ሆነ በአማራ ክልል ትምህርት ቢሮ የተሰጠው ምላሽ በንጽጽር የተሻለ ቢሆንም ጥያቄያችን ግን አልተመለሰም ብሏል የማህበሩ ፕሬዝዳንት እሸቱ ጌትነት። የአማራ ክልል ትምህርት ቢሮ ዛሬ ባወጣው መግለጫ በ2013 የ12ኛ ክፍል መልቀቂያ ፈተና 50% ከዚያ በላይ አምጥተው ወደ ዩኒቨርሲቲዎች መግባት ያልቻሉ ተማሪዎች በመምህራን ኮሌጆች በመደበኛ የዲግሪ መርሃ ግብር እንደሚሰለጥኑም አመልክቷል። የባህር ዳሯ ዘጋቢያችን አስቴር ምስጋናው ተከታዩን ዘገባ አሰናድታለች።
የአማራ ክልል ትምህርት ቢሮ ዛሬ ያወጣው መግለጫ ሰሞኑን የትምህርት ሚኒስቴር የወሰነውን ውሳኔ ተከትሎ የወጣ ነው። የትምህርት ሚኒስቴር ሰሞኑን ይፋ ባደረገው ውሳኔ በ2013 ዓ.ም የ12ኛ ክፍል ብሔራዊ መልቀቂያ ፈተናን በጦርነትና በግጭት ውስጥ ሆነው የተፈተኑና የማለፊያ ነጥብ ያላመጡ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና እንደ መደበኛ ተማሪ እንዲፈተኑ እንደሚያደርግ አስታውቋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ ዛሬ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ደግሞ ተጨማሪ ውሳኔ ይፋ አድርገዋል። በ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና 50% እና ከዚያ በላይ ውጤት አምጥተው ወደ ዩኒቨርሲቲዎች መግባት ያልቻሉ ተማሪዎች በክልሉ መምህራን ኮሌጆች በመደበኛው የዲግሪ መርሃ ግብር የመምህርነት ስልጠና እንዲጀምሩ መወሰኑንና ሰፋ ያለ ቁጥር ለመቀበልም ውሳኔ ተላልፎ ዝግጅት እያደረገ መሆኑን ነው የገለጹት። የሰሞኑን ውሳኔዎች እንደ በጎና አዎንታዊ እርምጃ የወሰዱ የመኖራቸውን ያህል በቂ እንዳልሆነ በመግለጽ የሚከራከሩም አሉ። ውሳኔዎቹ የተማሪዎቹን ቅሬታ ከማስተካከል አንጻር እንዴት እንደሚታዩ የተጠየቁት የአማራ ተማሪዎች ማህበር ፕሬዚዳንት እሸቱ ጌትነት ለምሳሌ ተከታዩን ነው የመለሱት።
ጥያቄያችን ይሄ አይደለም። ሲጀመር መለሰው ማለት አንችልም። ለምን የጠየቅነው ጥያቄ መጀመሪያው ፈተናው ራሱ ፈተናነቱን አጧል፣ ወድቆ በየትኛውም ቦታ ያለው እንደገና ይሰጥ ነው። ፈተናው ተሰርዟል ተብሎ እንደ 2011። ስለዚህ የፍትህ ጥያቄ ነው የጠየቅነው። አሁንም የተመለሰው ጥያቄ የአንድ ትውልድ ክፍተት የሚፈጥር ነው። ለምሳሌ የአንድ ትውልድ ክፍተት means 50% በላይ ያመጣው ያለፉ ተማሪዎች በጣም ጥቂቶች ናቸው። ከዚህ በታች አመጣችኋል የተባሉ ሰዎች ግን የእነዚህ ሰዎች የእጃቸው ስራ የስራቸው ውጤት አይደለም። ስርዓቱ ያመጣው በራሱ ስህተት ያመጣውን እንትን ሊቀጡበት የሚችል አንዳች ጉዳይ የለም። በዚህ ምክንያት የእነዚህ ልጆች ጥፋት የአንድ አመት ቅጣት ቀላል አይደለም። በሌላ መልኩ እነዚህ ልጆች ተደምሮ ተደምሮ ከቀጣዩ ጋር ሲፈተኑ አሁንም የማለፍ እድላቸው አጠቃላይ ክልሉ ላይ እጅግ በጣም አደገኛ ነው የሚሆን። ለምን አሁንም ቀጣይ የማለፍ ውጤቱ የሚሰላው በዩኒቨርሲቲዎች ኮታ ነው። ለምሳሌ እያንዳንዱ ዩኒቨርሲቲ ስንት ቦታ አላችሁ ተብሎ ገና ቀድሞ ሚያዝያ ወይ ምናምን ላይ ኮታ ይናገራሉ። በዛ ኮታ ነው ይህን ያህል ተማሪ ይፈለጋል። ስለዚህ ይህን ያመጡ ተማሪዎች ይለፉ ነው የሚባለው። እርማት ሆን ተብሎ ውጤቱ መጀመሪያ ተበላሽቷል። 150፣ 140 ያመጡ ልጆች አሉ። 400፣ 500 ማምጣት የሚችሉ ልጆች። መምህርነት የፍላጎት ጉዳይ ነው። አንድ ላይ ምንም ይሁን ምንም የቀረበልህ አንድ ነገር አለ ወይ ትበላለህ ወይ ጦምክን ታድራለህ አይነት ነገር ነው። በጥቅሉ ግን ካነሳሽው ጥያቄ አንጻር ጥያቄያችን አልተመለሰም፣ ግን አንጻራዊ የተሻለ ነው በሚል ወስድነዋል።
ከአማራ ክልል ትምህርት ቢሮ ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት አልተሳካም። የቢሮው ኃላፊ ዶክተር ማተብ ታፈረን እንዲሁም ምክትሎቻቸውን ለማነጋገር በተደጋጋሚ በእጅ ስልካቸው ብንደውልም መልስ ማግኘት አልቻልንም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ አርብ ማክሰኞ ፕሮግራማችንን ነው በመከታተል ላይ የምትገኙት። አንድ የፕሮግራም ማሳሰቢያ አለን።
ጋቢና ቪኦኤ ነገ ረቡዕ ሚያዝያ 12 2014 ዓ.ም. ኦቲዝምና እናትነት በሚል ርዕስ ለመወያየት እናቶችንና የአእምሮ ሕክምና ባለሙያ ጋብዘናል። በዚህ ዙሪያ ጥያቄ ወይም አስተያየት ካላችሁ በቀጥታ የስልክ መስመራችን 2022059942 የውስጥ መስመር 14 በመደወል መልእክታችሁን በድምጽ በተቀረጸው መመሪያ መሰረት አኑሩልን። የዋትሳፕ ቁጥራችን 2022513505 ነው። በተጨማሪም በፌስቡክ @VOAAmharic ላይ መልእክታችሁን ብትልኩልንም ይደርሰናል። ጋቢና ቪኦኤ፣ የአዲሱ ትውልድ ድምጽ።
በዚህ በፌስቡክ ገጻችን አሁን እየተከታተላችሁ በምትገኙበት የፌስቡክ ገጻችን ላይም ጥያቄ ካላችሁ ጥያቄያችሁን አስፍሩ። ለጋቢና ቪኦኤ የዝግጅት ክፍል ባልደረቦች እናደርሳለን። ወደ ተከታዩ ዘገባችን እንውሰዳችሁ። በደቡብ ኢትዮጵያ ክልል ሀዲያ ዞን ዋቸሞ ዩኒቨርሲቲ ቅጥር ግቢ ውስጥ ለ9 ወራት ታስረን ቆይተናል ያሉ 1300 የትግራይ ተወላጆች ሰሞኑን መፈታታቸውን ከመካከላቸው እንደነበር የገለጹ ለአሜሪካ ድምጽ ተናግረዋል። የተያዙበት ምክንያት እንዳልተነገራቸውና ዳኛ ፊትም አለመቅረባቸውን ገልጸዋል። ከፌዴራል ፖሊስ፣ ከፍትህ ሚኒስቴርና ከሰብአዊ መብቶች ኮሚሽን እንዲሁም ከዋቻሞ ዩኒቨርሲቲ ምላሽ ወይም አስተያየት ለማግኘት ያደረገው ጥረት እንዳልተሳካ ገልጾ የትግረኛ ክፍል ፕሮግራም ዝግጅት ክፍል ባልደረባ ገብረ ገብረ መድህን ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
አዲስ አበባ ውስጥ በኮንስትራክሽን ስራ ተቀጥሮ ይሰራ እንደነበረ የገለጸውና እድሜው 36 ዓመት እንደሆነ የሚናገረው መረሳ አባዲ አፋር ሚሌ ኬላ ላይ ከሌሎች ለይተው ሰብስበው ወሰዱን ይላል።
እንታይ እዩ ሽግሩ ምናምን ዝብል ጠይቅናዮም ምንም ክነግሩና።
ለምንድን ነው የምታስሩን ብለን ብንጠይቃቸውም አልነገሩንም።
በረሃ ላይ መኪና ውስጥ 3 ቀን ካሳደሩን በኋላ ከተለያዩ የአፋር አካባቢዎች ሰብስበው በ9 መኪና ወደ ደቡብ ክልል ሀዲያ ዞን ሾኔ የተባለች ከተማ ወሰዱንና የዋቸሞ ዩኒቨርሲቲ ግብርና ምርምር ቅርንጫፍ ውስጥ ሐምሌ 12 ቀን 2013 ዓ.ም ላይ አስገቡን። እስከ ሚያዝያ 4 2014 ዓ.ም አቆይተው አዲስ አበባ አመጡን።
የያዟቸው አጅበው የወሰዳቸውና እስር ላይ እያሉም ሲጠብቋቸው የነበሩት የፌዴራል ፖሊስ አባላት እንደነበሩ፣ እነዚሁ በማናውቀው ወይም ባልተነገረን ምክንያት ታስረን ቆየ የሚሉት የትግራይ ተወላጆች ይናገራሉ። ከ9 ወራት በኋላ መለቀቃቸውን የተናገሩት ሰዎች ታስረው የነበረበት አካባቢ ጫካ እንደነበረና ጠያቂም እንዳልነበራቸው አመልክተዋል። መጀመሪያ በ9፣ በሁለተኛ ዙር ደግሞ በ10 መኪኖች ተጭነው መወሰዳቸውን መረሳ ገልጿል።
በቃ ዝኣሰርና መታወቂያና ትግራዋይ ስለዝኾነ፣ ትግርኛ ተናገርቲ ስለ
በቃ ያሰሩን መታወቂያችን የትግራይ ስለሆነ፣ ትግርኛ ተናጋሪዎች በመሆናችን፣ ገብረ እግዚአብሔር፣ ገብረ ማርያም የሚባሉ ስሞች ስላሉን እንጂ ያገኙብን ምንም ነገር የለም። አውቶቡስ ውስጥ የአማራና የአፋር ክልሎች መታወቂያ ከያዙት እኛን ለይተው እነሱን በሌላ መኪና ሸኝተው እኛን ወሰዱን።
ለ9 ወራት ጠያቂና የሚያናግራቸው እንዳልነበረ፣ በቀን ለ21 ሰዓታት ከታሰሩበት ክፍል መውጣት እንደማይፈቀድላቸውና የአካል ጥቃትም ይፈጸምባቸው እንደነበረ መረሳ አመልክቷል።
በቃ የቆጠቁና ነይሮም፣ ምንም ክትነግሮ ዘይትኽእል።
በዱላ ይቀጠቅጡን ነበር። በነገራችን ላይ የሰው ልጅ በእንደዚህ አይነት ሁኔታ ሲቀጠቀጥ አይቼ አላውቅም። በጣም ነው የሚያሳዝነው። ሰዎች ያልሞቱት በእግዚአብሔር ኃይል ነው። እያነከሱና የአካል ጉዳተኛ ሆነው የወጡም አሉ።
ከታሳሪዎቹ መካከል 130 ሴቶች እንደነበሩ፣ ነፍሰ ጡርና የ2 ዓመት ልጅ ያላትን ጨምሮ እናቶችም እንደሚገኙበት፣ ወላጅ የሌላቸው የ12 ዓመት ልጆችም እንደነበሩ የተናገሩ አሉ። የትውልድ አካባቢዋ ደቡብ ትግራይ ወጀራት ከተማ እንደሆነ የምትናገረው ህልፊ አሰፋ ሀደራ ሳዑዲ አረቢያ ውስጥ ለ2 ወራት ታስራ ወደ ሀገሯ ስትመለስ መያዟን ትገልጻለች። የጸጥታ ባልደረቦች እሷና ጓደኞቿን ሐምሌ 5 2013 ዓ.ም. ሰመራ ውስጥ ከተኙበት ሌሊት ቀስቅሰው መታወቂያቸውና ስልኮቻቸውን ነጥቀው ወደ ደቡብ ህዝቦች ክልል እንደወሰዷቸው ህልፊ ትገልጻለች። ሶስት ሴቶች እስር ቤት ውስጥ እንደተገላገሉና ሁለቱም ሊወልዱ ተቃርበው እንደወጡ አመልክታለች።
መጀመሪያ እናንተ ችግር ስለሌለባችሁ ትወጣላችሁ ይሉን ነበር። ቆይተው ግን ይቀጠቅጡን ጀመር። በብዙ ጭንቀትና በሽታ ውስጥ ነው የነበርነው። የሚበዛው ሰው በቲቢ ተይዟል። ሰው ታሞ ይሄድና ቲቢ ይዞሃል ይባላል። በቂ ሕክምና ሳያገኙ አንዲት ሴትና አንድ ወንድ ሞተዋል። አንድ ወንድ ደግሞ ሊያመልጥ ሞክሮ ፖሊሶች በር ላይ ገደሉት። በቃ ሲናደዱ ወይ ሰው ከጠፋባቸው እኛን ሴቶቹን ጭምር ነው የሚደበድቡን።
ሚያዝያ 4 2014 ዓ.ም. ከታሰሩበት በ17 አውቶቡሶች አሳፍረው አዲስ አበባ ቃሊቲ በሚገኘው የአውቶቡስ መናኸሪያ አራግፈው እንደበተናቸው ተናግረዋል። የዋቻሞ ዩኒቨርሲቲን ምላሽ በስልክ ለማግኘት ያደረግነው ሙከራ አለመሳካቱን ገብረ በዘገባው ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽነርን ጨምሮ የኮሚሽኑ የተለያዩ ባለስልጣናት፣ የፌዴራል ፖሊስ ኮሚሽነርንና የሕዝብ ግንኙነት ኃላፊውን የፍትህ ሚኒስቴር ቃል አቀባይን ለማግኘትና ማብራሪያ ለማድረግ ያደረገው ተከታታይ ጥረት እንዳልተሳካለትም ገብረ ገብረ መድህን አመልክቷል። ቀደም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ በአስቸኳይ ጊዜ አዋጅ ምክንያት ከታሰሩት ሰዎች የሚበዙት የተያዙት በግለሰቦች ጥቆማ ብቻ መሆኑንና ከታሳሪዎቹ የሚበዙትም የትግራይ ተወላጆች እንደነበሩ ገልጾ ነበር። አምነስቲ ኢንተርናሽናልና ሌሎች የሰብአዊ መብቶች ተሟጋቾች የትግራይ ተወላጆች አዲስ አበባና ሌሎች አካባቢዎች በጅምላና በዘፈቀደ እንደሚታሰሩ ሲገልጹ ቆይተዋል። አውስትሬሊያ፣ ካናዳ፣ ዴንማርክ፣ ኔዘርላንድ፣ እንግሊዝና አሜሪካ ባለፈው ታህሳስ ባወጡት መግለጫ የኢትዮጵያ መንግስት ማንነትን መሰረት እያደረገና ያለ ክስ እያሰረ መሆኑን በመጠቆም ሁኔታው እንደሚያሳስባቸው ገልጸው ነበር። የኢትዮጵያ መንግስት ግን የትግራይ ተወላጆች በመሆናቸው ምክንያት ብቻ የታሰሩ የሉም እያለ ሲያስተባብል መቆየቱ ይታወቃል።
ለሁለተኛ አጋማሽ የያዝናቸው መደበኛ ሳምንታዊ ዝግጅቶቻችን ጀምረዋል። በቅድሚያ ንግድና ምጣኔ ሀብት። በኢትዮጵያ ከጊዜ ወደ ጊዜ እያሻቀበ የሚሄደውን የዋጋ ንረት ለማረጋጋት የግብርና ውጤቶችን በቀጥታ ለተጠቃሚው የሚያደርስ አዲስ የበይነ መረብ መገበያያ ስርዓት መዘርጋቱን ፐርፐዝ ብላክ የተሰኘ ተቋም አስታውቋል። በተቋቋመ አንድ ዓመት ባልሞላው ጊዜ ውስጥ 11 የችርቻሮ መሸጫ ሱቆችን መክፈትና ከ260 በላይ ለሚሆኑ ወጣቶች የስራ እድል መፍጠር መቻሉን የሚናገረው ይህ ተቋም የጀመረው ከገበሬው.com የተሰኘ ድረገጽ ዓላማው በዋናነት በኑሮ ውድነት እየተሰቃየ የሚገኘውን ሕብረተሰብ ለመደገፍና ገበሬው ከምርቱ የሚገኘው ትርፍ ቀጥተኛ ተጠቃሚ ለማድረግ መሆኑን የድርጅቱ ዋና ስራ አስፈጻሚ ለአሜሪካ ድምጽ ተናግረዋል። ስመኝሽ የቆየ ከዶክተር ፍስሐና በይነ መረቡ ላይ ምርታቸውን ካቀረቡ